የማስተምራችሁ የጌታን ምጽአት እንዴት እንጠብቅ በሚለው ላይ ነው። በዚህ ውስጥ ብዙ ነው መንገዱ፣ ግን እኔ አንድ 14 point ኦች አሉ። 14ቱንም point ኦች እንይዛለን ማለት ሳይሆን ምናልባት 14ቱን point ኦች እነግራችኋለሁ። ከ14ቱ point ዛሬ አንዱ ላይ ትንሽ stress አድርጌ ልናገር እችላለሁ። የጌታን ምጽአት እንዴት እንጠብቅ? እነዚህን 14 point ኦች እነግራችኋለሁ። አንደኛው be watchful ማለት የነቃ በመሆን። የጌታን ምጽአት የሚጠብቅ ሰው ንቁ መሆን አለበት። በመንቃት ከምን እንደምንነቃ እናየዋለን። ሌላው be ready፣ ዝግጁ በመሆን። የጌታን ምጽአት እንዴት እንጠብቅ? በመዘጋጀት። ዝግጅት ይጠይቃል። የጌታን ምጽአት ሰው ዝም ብሎ አይጠብቅም፣ ዝግጅት አለ። ምክንያቱም አንድ ጊዜ ትዝ ይላችሁ እንደሆነ ጌታ ለንጉስ ሕዝቅያስ ኢሳያስን ልኮ መሞቻውን ስለደረሰ ከመሞቱ በፊት ግን እንዲዘጋጅ ነገረው። ያው እድሜ ለምኖ 15 ዓመት ተጨመረለት እንጂ እግዚአብሔር ግን እንዲዘጋጅ ነብዩን ልኮለት ነበር። ማለት በስጋ ሞት ለመሞት ነው። ወገኖች፣ ወደ ጌታ የሚሄድ ሰው መዘጋጀት አለበት። እያንዳንዳችን መቼ እንደምንጠራ አናውቀውም። ምናልባት የጌታ ዳግም ምጽአትን እንጠብቅ ይሆናል። ጌታ ባይመጣ ቢዘገይ፣ እኛ ግን ወደ እሱ መሄዳችን አይቀርም። ስለዚህ ለዚህ ምድር ላይ ደግሞ ለመኖራችን ጌታ ይህን ያህል አመት ትኖራለህ ብሎ፣ እድሜ ይህን ያህል አመት ነው ብሎ የነገረን የለም። ነገም ልንጠራ እንችላለን፣ ዛሬም አናውቀውም። ግን ዝግጅት ይጠይቃል። ስለዚህ ወደ ጌታ የሚሄድ ሰው በእድሜ ብቻ ሳይሆን ሰው በአደጋም ይሄዳል። አማኞችም በጌታ ይሄዳሉ። ሰው በበሽታም ይሄዳል። በተለያየ ምክንያት ብቻ ወደ ጌታ ይጠራል። ስለዚህ ዝግጅት ያስፈልጋል ማለት ነው። ወይም ጌታ ራሱ ይመጣል። ስለዚህ ዝግጅት ያስፈልጋል። የጌታ ምጽአት እንዴት እንጠብቅ? የነቃም በመሆን፣ የተዘጋጀን በመሆን። ሌላው ሶስተኛ be thoughtful፣ እንደ ባለ አእምሮ በማሰብ። እንደ ባለ አእምሮ አስቡ ይላል። ጥቅሱን እናየዋለን። የጌታ ምጽአት የሚጠብቅ ሰው እንደ ባለ አእምሮ እያሰበ ነው። ሌላው አራተኛ be faithful፣ ታማኝ በመሆን። ምክንያቱም ባላደራዎች ነን። We are steward። Steward ማለት ባላደራ ማለት ነው። እያንዳንዳችን አደራ አለብን ከጌታ የተሰጠን፣ ከራሳችን ሕይወት ጀምሮ even physical body ያችን የእግዚአብሔር ቤተ መቅደስ ነው። አደራ የተሰጠን ነው። በጥንቃቄ ልንይዘው፣ abuse ላናደርገው አካላችንን። ሰዎች አካላቸውን በተለያየ ነገር abuse ያደርጉታል። ስለዚህ ይሄ አካላችን የክርስቶስ ቤተ መቅደስ ነው። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ስለተባልን ባላደራ ነን። ከአካላችን ይጀምራል። ሌላው የተሰጡን ልጆች አደራ አለብን። የተሰጠን ንብረት ብርም ይሁን ወርቅ፣ every single gold ቢሆን silver belongs to God ነው፣ የእግዚአብሔር ነው። ባላደራ ነው። እርቃናችንን ነው የመጣነው፣ እርቃናችንን ነው የምንሄደው። ስለዚህ የኔ የምንለው የለም፣ እኛ ባላደራዎች ነን። ነገር ግን በምድር በምንኖርበት ጊዜ በምድር ላይ የሰራነው እግዚአብሔር በሰጠን talent ም ይሁን በሰጠን እግዚአብሔር skill የሰራነው ያገለገልናቸው ነገሮች ሁሉ reward አላቸው። ነገ እግዚአብሔር ታማኝ ለሆንበት እንደዛ ሀኬተኛ ባሪያ መክሊቱን እንደቀበረ ሳይሆን መክሊታቸውን አትርፈው ነግደው ጌታቸውን በታማኝነት እንደጠበቁ ሰዎች ብንጠብቀው ጌታ ሲመጣ ለምን owner ኡ እሱ ነው፣ ባለቤቱ እሱ ነው። ስለዚህ ለእያንዳንዳችን ታማኝ ለሆንነው ወደ አባታችን ደስታ እንድንገባ reward እንዳለን አስበን ታማኝ በመሆን በሁሉ ነገር ጌታ በሰጠን አገልግሎት፣ በሰጠን ንብረት፣ በሰጠን እድሜ፣ በሰጠን ታማኝነት ይጠብቅብናል።
እሱንም እናየዋለን። ሌላው be patient፣ ታጋሽ በመሆን የጌታን ምጽአት እንዴት እንጠብቅ? ትዕግስት ይጠይቃል። ገበሬ የኋለኛውንም የፊተኛውንም ዝናብ ጠብቆ ነው እንጂ አንድ ጊዜ ሙሴ ወደ ሲና ተራራ ወጥቶ በዘገየ ጊዜ ከግብፅ የወጣ ሕዝብ ጣዖትን ሰርቶ፣ ጥጃን ሰርቶ፣ አሮንን ወርቃቸውን ብራቸውን ሰጥተው ጣዖት አሰርተው እያመለኩ ጠበቁት። እንግዲህ 40 ቀን 40 ሌሊት ተራራ ላይ ስለቆየ፣ እኛማ ኢየሱስ ክርስቶስን በመጠበቅ ስንዝል ወገኖቼ ትዕግስት በማጣት ወደ ሌላ ጣዖት አምልኮ፣ ወደ ሌላ ነገር shift እንዳናደርግ እስከ ሞት ድረስ ጌታን በትዕግስት ታማኝ በመሆን መጠበቅ እንዳለብን ነው። ስለዚህ ትዕግስት ይጠይቃል። የጌታ ምጽአት በጣም ትዕግስት ይጠይቃል። በእኛ እድሜም ላይመጣ ይችላል ጌታ፣ አናውቅ። ግን እኛ እስከ ሞት ድረስ ታግሰን ጌታን ልንጠብቅ ይገባል። ሙሴ ዘገየ ብሎ የእስራኤል ሕዝብ ከግብፅ የወጣ ጣዖት እንደሰራ ሁሉ እኛም ከዓለም የወጣን ሰዎች ጌታ ዘገየ ብለን ወደ ሌላ ነገር እንዳንሄድ መጠንቀቅ አለብን። ሌላው be holy፣ መቀደስ፣ ቅዱስ መሆን ይጠይቃል። የጠራን ጌታ ንጹሕ እንደሆነ፣ እሱ ቅዱስ እንደሆነ እኛም ልንነጻ ልንቀደስ ጴጥሮስ ያስተምረናል፣ እናየዋለን። ሌላው የጌታ ምጽአት እንዴት እንጠብቅ? ሰባተኛው point ምንድን ነው? Abide in him ወይም ደግሞ live in Christ፣ በእርሱ በመኖር። ወገኖቼ ከጌታ ውጭ መኖር አለ፣ በእርሱ ውስጥ ደግሞ ሆኖ መኖር አለ። ዛሬ በራሳችን ፈቃድ፣ በራሳችን ሀሳብ፣ በራሳችን ማስተዋል ተደግፈን የራሳችንን አጀንዳ ከኛው በኛው ለኛው ክብር በሆነ ነገር ልንኖር እንችላለን። ከእርሱ ለእርሱ በእርሱ ለሆነው ክብር ደግሞ ለመኖር ዳዊት በራሱ ዘመን የእግዚአብሔርን ሀሳብ አገልግሎ እንዳንቀላፋ የእኛን አጀንዳ ወደኋላ ጥለን የጌታን አጀንዳ ማገልገል ወይም ደግሞ ሀሳቡን ማገልገል ይጠይቃል። ዛሬ ብዙ አገልጋዮች በምድራችን ላይ አሉ ጌታን የሚያገለግሉ፣ ነገር ግን ሀሳቡን የሚያገለግሉ ጥቂቶች ናቸው። በእስራኤል ላይ ብዙ ነገስታቶች ነግሰዋል። ብዙ የህዝብ እረኞች ነበሩ። ዳዊትን ብቻ ነው እግዚአብሔር ሀሳቤን አገለገለ ያለው። ጌታ ኢየሱስ በመጣ ጊዜ ብቻ ነው ደግሞ ይህ የምወደው ልጄ ነውና እሱን ስሙ የተባለው። ስለዚህ ዳዊት በራሱ ዘመን የእግዚአብሔርን ሀሳብ ነው ያገለገለው። ብዙ ነገስታቶች ግን የራሳቸውን አጀንዳ ሲፈጽሙ፣ ህዝቡን ሲያስመነዝሩት፣ ህዝቡን ጣዖት ሲያስመልኩት፣ ህዝቡን ከእግዚአብሔር ሲለዩት ነው የተገኘ። ስለዚህ ወገኖቼ በክርስቶስ ውስጥ መኖር እና ለክርስቶስ መኖርን ይጠይቃል። ስለዚህ በክርስቶስ ውስጥ እየኖርን ጌታን እንድንጠብቀው ነው የሚፈልገው። ከጌታ ሀሳብ ወጥተን፣ ከእግዚአብሔር አጀንዳ ወጥተን ጌታን እጠብቃለሁ ማለት ወገኖቼ፣ አዎ ልንጠብቅ እንችላለን። ነገር ግን ጌታ በሚመጣበት ጊዜ በስፍራችን ላንገኝ እንችላለን። ስለዚህ በእርሱ ውስጥ እየኖርን ጌታ በሚመጣበት ጊዜ ታማኝነታችን፣ እውነተኛነታችን፣ በጽድቅ መመላለሳችን ሁሉ እንደሚታይ ልናስብ ይገባል እና በእርሱ ውስጥ በመኖር abide in him ወይም ደግሞ live in Christ፣ በክርስቶስ ውስጥ በመኖር ነው የምንጠብቀው። ሌላው ስምንተኛው point keep ourself in the love of God፣ ራስን በእግዚአብሔር ፍቅር በመጠበቅ። ወገኖቼ ራስን በእግዚአብሔር ፍቅር መጠበቅ ብዙዎች የቀድሞ ፍቅራቸው በጣሉበት ዘመን፣ በተለይ ደግሞ እያንዳንዳችን አማኞች በዳንበት ጊዜ የነበረን ለጌታ ያለን ፍቅር፣ ጌታን ለማገልገል ያለን ፍቅር፣ ወደ ጌታ ቤት ለመሮጥ ያለን ፍቅር፣ ለቃሉ ያለን ፍቅር፣ ለጸሎት ያለን ፍቅር ከአመፃ ብዛት ሊቀዘቅዝ ይችላል። እርስ በርሳችን ካለን fellowship እንኳን አንጻር ያለን ፍቅር ስለዚህ ራሳችንን በእግዚአብሔር ፍቅር መጠበቅ ይጠበቅብናል። ስለዚህ ጌታን የሚጠብቅ ሰው በእግዚአብሔር ፍቅር ራሱን፣ በእግዚአብሔር ፍቅር ማለት ኤፊሊዮ የተባለ ወንድማዊ ፍቅር አለ። ማለት ሰዎች ወንድማማቾች በመሆናቸው፣ ቤተሰብ በመሆናቸው የሚዋደዱት አለ። እንደሱ አይነት ፍቅር አይደለም። ወይም ደግሞ ኤሪዮስ የተባለ ፍቅር አለ፣ በተቃራኒ ጾታዎች መካከል በባልና ሚስት ያለ ፍቅር። ነገር ግን ይሄ አጋፔ በሆነ ፍቅር ነው የጌታ ምጽአት የምንጠብቀው። በእግዚአብሔር ፍቅር ሲል በአጋፔው unconditional በሆነው፣ ወረት በማያውቀው፣ አድሎ በሌለው፣ ማለት ምንም አይነት partiality ዘረኝነት በሌለው፣ ለወገኔ ይጠቅማል በማለት ሳይሆን ሁሉን እኩል በሚያይ፣ ሁሉን እኩል በሚያቅፍ፣ ድሃውንም ሀብታሙንም በማያበላልጥ፣ የተማረውን ያልተማረውን በማያበላልጥ፣ ሁሉም በሚወደው በእግዚአብሔር፣ ዓለምን እንዲሁ በወደደው በእግዚአብሔር ፍቅር፣ ኃጢአተኛውንም ጻድቁንም በወደደው በእግዚአብሔር ፍቅር ራሳችንን በመጠበቅ ነው የጌታ ምጽአት መጠበቅ ያለብን። ይህን ስላችሁ ወገኖች እኔ ከእናንተ ተለይቼ ሳይሆን የሚሰሙንም ራስህንም በትምህርት አድን ስለሚል የእግዚአብሔር ቃል ራሴንም እናንተንም ነው የምሰብከው። የጌታን ምጽአት ታዲያ እንዴት እንጠብቅ? ዘጠነኛው point deny ungodliness and lust፣ ኃጢአተኝነትና ዓለማዊ ምኞትን በመካድ። ወገኖቼ ሰዎች በመጨረሻ ዘመን ከሃዲ እንደሚሆኑ የእግዚአብሔር ቃል ይናገራል። ሰው ሰውን ይክዳል። ሰው ብዙ ታማኝነት በሚጠበቅበት ነገር ላይ ይካካዳል። ሰው እግዚአብሔር ራሱ ይክዳል፣ deny ያደርጋል። ነገር ግን የእግዚአብሔር ቃል አማኞች ጌታን የሚጠብቁ አማኞች መካድ ያለባቸው ኃጢአተኝነትን፣ ዓለማዊ ምኞትን እንጂ ወንድም ወንድሙን እንዲክድ፣ ሰው አምላኩን እንዲክድ አይደለም። ስለዚህ ከሃዲ ትውልድ ስለሚመጣ በተለይ ደግሞ በመጨረሻው ዘመን apostasy ወይም ደግሞ የክህደት ዘመን ስለሆነ፣ ሰዎች ሰዎችን የሚክዱበት ዘመን ስለሆነ፣ እኛ ግን በጌታ ፍቅር ስንኖር ዓለማዊ ምኞትንና እንዲሁም ደግሞ ኃጢአተኝነትን እንጂ ሌላን ነገር ካዱ ብሎ አያስተምረንም እና Bible ይሄንን በመካድ ጌታን ምጽአት መጠበቅ እንዳለብን የቲቶ መልእክት ያስተምረናል፣ እናየዋለን። ሌላው be wise፣ ጠቢብ በመሆን በምን redeemed the time፣ ዘመኑን ጠቢብ ሆነን በመዋጀት። ወገኖቼ ሰውን የምንዋጅ በብሉይ ኪዳን ጊዜ ሰዎች ሰዎችን ይዋጃሉ። ሰዎች ንብረትን ይዋጃሉ፣ መሬትን ይዋጃሉ፣ ከብቶችን ይዋጃሉ፣ ብዙ ነገርን ይዋጃሉ። በብሉይ ኪዳን ዘመን ሰው ባሪያውን ይዋጃል። ሰው ዘመዶቹን፣ ብዙ ነገሮችን ይዋጃል። አሁን ግን የዋጆ ስራ ለጌታ ለኢየሱስ ክርስቶስ ብቻ የተሰጠ ነው። ሰው ሰውን ሊዋጅ አይችልም። ምክንያቱም አሁን ያለነው በአዲስ ኪዳን ዘመን ነው። ሰዎችን መዋጀት የሚችለው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ለምን? የዋጆ ስራን የሰራ ወይም ደግሞ ኢየሱስ ክርስቶስ የ redemption ን ስራ ስለሰራ እያንዳንዳችንን በደሙ እየገዛ መዋጀት የሚችል ነው። እኛ ግን ዋጆ የተባልነው ዘመን ነው። ምክንያቱም ጊዜ ያልፋል፣ ጊዜ ይሮጣል። አንዴ ጊዜ ካለፈ አይመለስም። ያ ዘመን ግን የራሳችንን በማባከን ወይም ደግሞ ጊዜያችንን በማቃጠል ለዚሁ ለምድራዊ ለሚጠፋ መብልና ለሚጠፋ መጠጥ ብቻ በመስራት ጊዜያችን እንዳያልቅብን የእግዚአብሔርንም ሀሳብ በማገልገል፣ ጌታን በማገልገል፣ ነገ እግዚአብሔር በሰጠን እድሜ ላይ የእሱን የሰጠንን እድሜ የእግዚአብሔርን የሰጠንን assignment በመስራት ነገ በጌታ ፊት ለምንጠየቀው ነገር መልስ እንድንሰጥ፣ እንደነዛ ሰዎች መች ተርበህ አየን፣ መች ተጠምተህ አየን፣ መች ታርዘህ አየን እንዳንል፣ ነገር ግን ጌታ ዛሬ በሰዎች ተመስሎ የተራበ መስሎ የተቸገረ መስሎ በሚመጣባቸው ነገሮች ሁሉ እኛ ራሳችንን በነገሮች ሁሉ በመስጠት ጌታን እንድናገለግለውና የተሰጠንን እድሜ የእግዚአብሔርን ሀሳብ እንድናገለግል ጊዜው እንዳይባክንብን ከአሁኑ ቀኖችን መዋጀት እንዳለብን ነው። እግዚአብሔር እድሜ ሲሰጥ ለምሳሌ ካሌብ ምን አለ? እነዚህን ሁሉ ዓመታት ማለት በሕይወት አኖረኛል። እግዚአብሔር እነዚህን ሁሉ ዓመታት ዛሬ እድሜ የሰጠንን ሁሉ በሕይወት ያኖረን ትርጉሙ ሊገባን ይገባል። እንደ ማቱሳላ እድሜ እየቆጠርን ልንኖር አይደለም። ካሌብ ስለገባው ኢያሱ መጣና "Give me this mountain" አለ። ማለት ኬብሮንን ስጠኝ አለው። ምክንያቱም ኬብሮን የእነ አብርሃም መቃብር ያለበት፣ ኬብሮን እነ ሳራ የተቀበሩበት፣ የፓትርያርኮች አጽም ያለበት፣ ስለዚህ ነገ ለሚመጣው ለእንደነ ዳዊት አይነት generation እኔ ስፍራን እንዳዘጋጅላቸው ለትውልዴ ሁሉ ርስት እንዲሆን ልዋጋና ላውርስ ብሎ በሽምግልና እድሜው የ85 ዓመት ሰው ሆኖ ካሌብ መጥቶ ኢያሱን ሲጠይቀው እናያለን። ምክንያቱም እነዚህን ሁሉ እድሜ በሕይወት ያኖረኝ እግዚአብሔር ዝም ብሎ እድሜ እየጨመረልኝ ያኖረኝ ካለ ምክንያት አይደለም። መውረስ የሚገባኝን ነገር ስላልወረስኩ ነው። ስለዚህ ልውረስና ነገ ለሚመጣው ትውልድ ላመቻችለት አለ። በእርግጥም ሰጠው ተዋግቶ፣ ያው ታሪኩ እንደምታውቁት ዳዊት መጥቶ በኬብሮን የነገሰው ለምንድን ነው? ሽማግሌው አያቶቹ ቅድመ አያቶቹ እነ ካሌብ ስለተዋጉለት ነው። ዳዊትም የይሁዳ ዘር ነው፣ ካሌብም የይሁዳ ዘር ነው። ስለዚህ የካሌብ መዋጋት ለነ ዳዊት ንግስናን አበጀ። ዛሬ እግዚአብሔር እድሜ ሰጠን፣ እኛ ነገ ለልጆቻችን እንድናመቻችላቸው እንድንዋጋላቸው ነው። ምክንያቱም እኛ ዛሬ በጸሎት ልጆች ስንል የስጋ የወለድናቸው ብቻ አይደለም፣ በመንፈስ የተወለዱት ሁሉ ነገ ስፍራን አግኝተው፣ አለበለዚያ ነገ ከፊታችን ያለ ሌዝቢያን እና gay ብቻ ነው የሚወርሰው። እኛ ግን ዛሬ የክርስቶስን ሀሳብ የሚያገለግሉ ትውልዶች እንዲቀመጡና ነገ የእግዚአብሔርን ሀሳብ እንዲያገለግሉ ዛሬ ልንዋጋላቸው እግዚአብሔር እድሜ ይሰጣል። ግን አንዳንዴ ለሚጠፋ መብል ብቻ በልተን ሰርተን ዘመናችንን የምናባክን እንዳንሆን ልንፈራ ይገባል። ስለዚህ be wise። ለምን? ጊዜያችንን ለመዋጀት። በላን፣ ጠጣን፣ ለበስን፣ አጌጥን፣ እሺ ቤትን ሰራን፣ so what? ምን ይሁን ታዲያ? ይኸው ነው እንዴ የመኖራችን ትርጉም? እኛ ግን የተፈጠርነው ለእግዚአብሔር ክብር ነው። እኛ ግን የተፈጠርነው የእግዚአብሔርን ስራ ልንሰራ ነው። ነገር ግን በልተን ጠጥተን እንደ ማንኛውም ordinary ወይም ደግሞ አሕዛቦች፣ ጌታ እንደማያውቁ ሰዎች ለዚህ ምድር ብቻ ሰርተን የምንሞት ከሆነ በጣም ምስኪኖች፣ ድሆች ነን። እግዚአብሔር ከዚህ ያድነን። እኛን ግን ከነገድ ከቋንቋ የዋጀን እግዚአብሔር የእሱን አጀንዳ ልንፈጽም ነው። ስለዚህ ምስክሮቼ ትሆናላችሁ ብሎ የጠራን በሕይወታችን፣ በአንደበታችን፣ በሁለንተናችን ለጌታ ምስክሮች ልንሆንለት ነው። ነገር ግን ይህንን አጀንዳ ignore አድርገን አሳ ብቻ ፍለጋ እንደነ ጴጥሮስ እየሄድን ከሆነ አሁንም ጌታ እዛው ጥብርያዶስ ድረስ ሄዶ እነ ጴጥሮስን ከአሳ ማጥመድ እንደመለሰ እያንዳንዳችንን ወደ ራሱ ሀሳብ እንዲመልሰን ያስፈልጋል። አለበለዚያ ዘመናችንን እየዋጀን አይደለም ወገኖቼ። ሌላው 11ኛው point, be a man of prayer፣ የጸሎት ሰው መሆን አለብን። ጌታን የሚጠብቅ ሰው በጸሎት ነው። ጌታን እየጸለይን መጠበቅ እንዳለብን ነው እናያለን። ሌላው 12ኛው point haste። Haste ማለት ጥድፊያ፣ ችኮላ ማለት ነው። Haste the coming of the Lord፣ የጌታን ምጽአት በማቻኮል በማጣደፍ ልንጠብቀው ይገባል። ወገኖቼ፣ ጌታ ለምንድን ነው የዘገየው ብንል እኛ ስላላቻኮልነው ነው። ብዙ ነፍሳቶች አልዳኑ፣ ብዙ ሰዎች ወደ እግዚአብሔር ፈቃድ ወደ እግዚአብሔር እውነት አልደረሱም።
የጌታ ምጽአት የምናቻኩለው እኛ ነን። እሱን እናየዋለን በጥቅሱ ጴጥሮስ ላይ። ስለዚህ በማቻኮል ልንጠብቀው ይገባል። ጌታን ማራናታ እያለን እኛ ብቻ ድነን መንግስተ ሰማይን ለመግባት ሳይሆን ሌሎች እንዲድኑ እኛም ስንጸልይ፣ ስንጋደል፣ ስንሯሯጥ፣ ስንመሰክር ጌታ ለመምጣቱ ይፈጥናል። አለበለዚያ ሰዎች ወደ ንስሐ ካልመጡ፣ ሰዎች እውነትን ሁሉ ወደ ማወቅ ካልደረሱ ጌታ ይዘገያል። እኛም መከራዎቻችን ይበዛል በምድር ላይ። ነገር ግን የጌታ ምጽአት ማጣደፍ በእጃችን ነው። ማቻኮል። ሌላው በመናፈቅ ጌታን እንዴት እንጠብቅ? በመናፈቅ ወገኖቼ፣ ዛሬ የምንናፍቀው ማንን ነው? ናፍቆታችን ምንድን ነው? Expect የምናደርገው ምንድን ነው? ብዙ ሰዎች የሚናፍቁት ብዙ ነገር አለ። እውነተኛ ጴንጤ፣ genuine ጴንጤ ግን ናፍቆቱ ኢየሱስ መምጣት፣ የጌታ እሱ ወደ ጌታ መሄድ ወይም ደግሞ ጌታ ወደ እሱ መምጣት ነው በጣም የሚናፍቀው። በእውነት ከተመሰጣችሁ፣ እውነተኛ deep የሆነ መንፈሳዊ ነገር ውስጥ ስትገቡ ወገኖቼ፣ በምድር ላይ ምንም ነገር አያጓጓችሁ። ወደ ጌታ መሄድ፣ አለበለዚያም እግዚአብሔር በሰጠን እድሜ ጌታ ሆይ በዚህ ምድር ላይ ሆነን እያገለገልነው መናፈቅ ነው። ስለዚህ ወገኖቼ በናፍቆት ልንጠብቀው ይገባል ሙሽራው። የመጨረሻው 14ኛው be sober። Sober ማለት በመጠን መኖር። በተለይ ይሄ sober የሚለው ቃል ለሰካራም ነው። በመጠጥ ብዛት ሰዎች ብዙ ጊዜ ይሰክራል። እኛም የእግዚአብሔር ቃል በወይን ጠጅ አትስከሩ ይህ ማባከን ነው ይለናል። ይልቁኑ በመጠን ልንኖር ይገባል። አንዳንዴ የግድ አልኮሆል ጠጥተን ብቻ አይደለም። ብዙ በዚህ ምድር ላይ የሚያሰክር ነገር አለ ወገኖቼ። የዚህ ዓለም ወይን ጠጅ፣ የዚህ ዓለም ሀሳብ፣ ምድራዊ ሀሳብ እየገባ ሀሳባችን ምድራዊ እየሆነ የሚያሰክረን ብዙ ነገሮች አሉ ወገኖች። በመጠን ኑሩ ይላል የእግዚአብሔር ቃል። በመጠን ስንኖር ከስካር እንመለሳለን። አለበለዚያ ወገኖች ሁላችንም ከመጠን ያለፈ ሩጫ ውስጥ ከገባን የጌታን ነገር ማሰብ መጠበቅም አንችልም። ከማን በልጬ ማን ጋር ደርሼ እያልን ስንሯሯጥ እንዲሁ ዘመናችን የሸማኔ መወርወሪያ እንደሚወረወር እንዳለው ኢዮብ ዘመናችን እንደ ሸማኔ መወርወሪያ እየሄደ ያልቅብናል፣ አንድ ስራ ሳንሰራበት። ይልቁኑ ግን በመጠን በመኖር የጌታንም ነገር ሰማያዊ ነገር በማሰብ በዚህ ምድር ደግሞ እንደ ባለ አእምሮ የሚያስፈልገውን ነገር በማድረግ ልንኖር ተጠርተናል። Be watchful። ከ14 ውስጥ የመጀመሪያውን ነው የምናየው። እንዴት ነው ጌታ ምጽአት የምንጠብቀው? በመንቃት። የእግዚአብሔር ቃል በማቴዎስ 24:42 ላይ እንዲህ ይላል፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። ንቁ። እንደገና ማቴዎስ 25:13 ላይ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። ንቁ። አንደኛ ተሰሎንቄ 5:6 ላይ እንዲህ ይላል፣ እንግዲህ እንንቃ በመጠን እንኑር እንጂ እንደ ሌሎቹ አናንቀላፋ። ወገኖቼ ንቁ ሲል ከምንድን ነው መንቃት ያለብን ብለን ልናስብ ይገባል። ንቃ ሲባል ከምንድን ነው የምንነቃው? ንቃት የሚጠበቅበት ሰው እንቅልፍ የያዘው ሰው ነው። እንቅልፋም የሆነ ሰው ነው። ከእንቅልፍ ነው ንቁ የሚለው። አንደኛ ተሰሎንቄ 5:6 እንዳነበብኩት እንግዲህ እንንቃ በመጠን እንኑር እንጂ እንደ ሌሎቹ አናንቀላፋ። ወገኖቼ ክርስቲያን ያንቀላፋል ወይ? አማኝ ያንቀላፋል ወይ? አዎ በደንብ ያንቀላፋል ወገኖቼ። መንፈሳዊ ሞት እንዳለ ሁሉ መንፈሳዊ እንቅልፍ አለ ወገኖቼ። በሮሜ 13 ቁጥር 11 ላይ እንዲህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። ወገኖቼ ከእንቅልፍ የምትነሱበት ሰዓት እኮ ነው። ቀን አይልም፣ ዓመት አይልም፣ ሰዓት።
አሁን እንደደረሰ ዘመኑን እወቁ ይላል። ያለንበት ዘመን ከእንቅልፍ የምንነቃበት ዘመን እንጂ እንቅልፍ እንቅልፍ የሚለን ሰዓት መሆን የለበትም። እስቲ ያንቀላፋ ሰው ባህሪ በጥቂቱ እንይ። ያንቀላፋ ሰው አያወራም፣ አያወራም ካልቃዠ በቀር። ኧረ ብዙ ሰው ትኮ ተኝቶ ያወራል ብትሉኝ እሱ ቅዠት እንጂ ሰው በአእምሮ አስቦ የሚናገረው አይደለም፣ ቅዠት ነው። እንደዚህ አይነት illusion ብዙ ሰዎች ሊኖራቸው ይችላል። ነገር ግን በደንብ አድርጎ የተኛ ሰው፣ ያንቀላፋ ሰው በትክክል አያወራም፣ አያወራም። ቢያወራም ቅዠት ነው ብያችኋለሁ። ዛሬ መንፈሳዊ ቋንቋ የማናወራ ከሆነ፣ መንፈሳዊ language የማንናገር ከሆነ፣ መንፈሳዊ ንግግሩ ከጠፋብን ወገኖች ተኝተናል። መንፈሳዊ deep የሆነ እንቅልፍ ውስጥ ነው ያለነው። ሁልጊዜ ምድራዊ ነገር፣ ሁልጊዜ ስለ ምድር ነገር የምናወራ ከሆነ፣ ፖለቲካን ብቻ የምናወራ ከሆነ፣ ስለ commercial ነገር፣ ስለ ንግድ ብቻ፣ ስለ መብል፣ ስለ መጠጥ፣ ስለ እንጀራ ብቻ የምናወራ፣ ስለዚህ ምድር ብቻ የምናወራ ከሆነ እነግራችኋለሁ፣ deep የሆነ sleep ውስጥ ተኝተናል። የነቃ ሰው መንፈሳዊ ቋንቋን ነው የሚናገረው። መንፈሳዊ ንቃት ውስጥ በመንፈስ የነቃ የባነነ ሰው ቋንቋው ራሱ መንፈሳዊ ብቻ ነው። ነገር ግን መንፈሳዊ ቋንቋ ከጠፋብን እነግራችኋለሁ ተኝተናል። ጌታን ሊቀሰቅሰን ይገባል። ሌላው አይሰራም። የተኛ ሰው ማለት ያንቀላፋ ሰው አይሰራም። እንቅልፍ ውስጥ ያለ ሰው በህልሙ ሊሰራ ይችላል። በህልሙ ሊሰራ ይችላል። በእውኑ ግን አይሰራም። ምክንያቱም deep የሆነ እንቅልፍ ላይ ያለ ሰው ምን ይሰራል? ተኝቷላ፣ ስራ አይሰራም። ዛሬ መንፈሳዊ ስራ የማንሰራ ከሆነ፣ የጌታን ስራ የማንሰራ ከሆነ ወገኖች ተኝተናል። አዎ፣ ብዙ ስራዎች ልንሰራ እንችላለን በዚህ ምድር ላይ ማንም ሰው የሚሰራውን ስራ። እሱማ ማንም ሰው ይሰራል ለኑሮ ሲል፣ ህይወቱን ለማቅናት ሲል፣ ትዳሩን ለማቅናት ሲል፣ ኑሮን ለማሸነፍ ሲል ማንም ይሰራል። ምንም አይደንቅም። ይሄ በዳነም ያልዳነም ሰው እኮ ሰርቶ ነው የሚኖረው። ጉዳዩ እሱ አይደለም። ዳዊት ጳውሎስ tent maker ነበር፣ ድንኳን ይሰፋ ነበር ከጵርስቅላና አቂላ ጋር። ምንም አይደንቅም። ነገር ግን ቁም ነገሩ ጳውሎስ ድንኳን እየሰፋ አንድ ዓመት ተኩል በቆሮንቶስ የቆየው የወንጌል ስራ እየሰራ ነው። ወንጌላዊ የመንፈሳዊ ስራ ማንሰራ ከሆነ፣ በእግዚአብሔር ስራ ላይ engage ካልሆንን ተኝተናል። ወገኖቼ፣ የተኛ ሰው ስራ አይሰራም። ስለዚህ መንፈሳዊ ስራ ማንሰራ ከሆነ እንቅልፍ ላይ ነን። ሌላው አይራመድም። የተኛ ሰው በህልሙ ሊራመድ ይችላል። አንዳንድ የተኛ ሰው ከእንቅልፍ እንደወሰደው ከአልጋው ተነስቶ የሚራመድ ሰው አለ። በሩን ከፍቶ የሚሄድ አለ። አንዳንዱ አጋንንት ነው፣ አንዳንዱ አጋንንት ነው፣ አንዳንዱ ቅዠት ነው። አላውቅም። ቅዠቱም ራሱ ምን አይነት ሴጣን ካልሆነ በቀር አንዳንዱን ሰው በር አስከፍቶት ሁሉ ውጭ ያስወጣዋል። ያ ቅዠት ነው፣ ያ የክፉ መንፈስ ነው። ነገር ግን የተኛ ሰው፣ ያንቀላፋ ሰው አይራመድም፣ አይጓዝም። ለጥ ነው የሚለው። ወይ በህልሙ ሊራመድ ሊሮጥ ሁሉ ይችላል፣ ሊዘል ሁሉ ይችላል፣ ሊንሳፈፍም ይችላል። ምንም ችግር የለም። አንዳንዴ ገደል ውስጥ ሁሉ ሰው ሲገባ ያያል በህልሙ፣ ግን በአካል አይራመድም። የተኛ ያንቀላፋ ሰው፣ የተኛ ሰው ባልልም ያንቀላፋ ሰው። ወገኖቼ፣ ለወንጌል የሚራመድ እግር ከሌለን፣ ለጌታ ስራ የሚራመድ፣ ወደ ጌታ የሚገሰግስ የሚሮጥ እግር ከሌለን እነግራችኋለሁ እንቅልፍ ላይ ነው፣ ተኝተናል። እግራችን ወዴት ነው የሚሮጠው? እስቲ ሁልጊዜ እስቲ ከእግዚአብሔር ከሰጠን ሰዓታቶች ውስጥ አብዛኛው እግሮቻችን ወዴት ነው እየፈጠኑ ያሉት? ወዴት ነው እየተቻኮሉ ያሉት? ወዴት ነው እየሮጡ ያሉት? ለጊዜያዊ ነገር ብቻ የምንሮጥ ከሆነ ተኝተናል። ጌታ ሊቀሰቅሰን ይገባል። አረ ወገኖች፣ ወደ ጌታም የሚሮጥ እግር ጌታ ይስጠን። አይመገብም። የተኛ ሰው በህልሙ ምናልባት ምን የመሰለ ምግብ ሁሉ ሊበላ ወይም ደግሞ ግብዣም ተጠርቶ ሲያልም ሊያድር ይችላል። ግን የእንቅልፍ ላይ ያለ ሰው ምግብ አይበላም፣ አይበላም። ተኝቷላ። ምን ብሎ ነው የሚበላው? የተኛ እንቅልፍ የወሰደው ሰው አይመገብም። ወገኖቼ፣ ዛሬ መንፈሳዊ ምግብን መብላት ካቃተ፣ የማንመገብ ከሆነ፣ ሁልጊዜ ምድራዊ ምግብ፣ ወደ እዳሪ የሚሄድ እንጀራ ብቻ እየበላን የምንኖር ሰዎች ካለን እነግራችኋለሁ፣ መንፈሳዊ deep sleep ውስጥ ነው ያለን። አንዳንድ ሰው ታውቃላችሁ፣ ምድራዊውን ምግብ ከልክሎ መንፈሳዊውን ነገር ይመግባል። አብዛኞቻችን ግን ስጋዊ አካላችንን ብቻ በመብላትና በማዳበር እንጂ መንፈሳዊ ነገራችን ላይ ብዙም አይገደንም። ወገኖቼ፣ ሰው በእንጀራ ብቻ አይኖርም ብሏል ጌታ፣ ከእግዚአብሔር አፍ በሚወጣ ቃል እንጂ። የነፍሳችን እንደሆነ እንጀራ በመብላት አትጠግብም። ነፍሳችን ምንም ነገር ብናደርግላት፣ ዓለምን ሁሉ ብንሰጣት አትረካም። ነፍሳችን የተራበችው የጌታን ቃል ነው። ስለዚህ የጌታን ቃል እማንመግባት ከሆነ፣ እማንመገብ ከሆነ፣ በሰዎችም ይሁን በአገልጋዮችም ይሁን በራሳችንም ተነስተን ነፍሳችን መመገብ ካልቻለች ተኝተናል። ወገኖች፣ የተኛ ሰው ያንቀላፋ ሰው፣ ሌላው አይማርም። ተኝቼ እያለምኩ ልማር እችላለሁ፣ ግን የተኛ ሰው፣ እንቅልፍ ውስጥ ያለ ሰው ምንም አይማርም። ምክንያቱም subconscious ነዋ። እንቅልፍ ውስጥ ስላለ፣ ባይሞትም እንቅልፍ ውስጥ ስላለ አይማርም። ዝም ብሎ ብቻ ያንቀላፋል። ስለዚህ ወገኖቼ፣ ከጌታ ማንማር ከሆነ፣ የጌታ ደቀ መዝሙር ነኝ እያለን ከጌታ ብዙ ነገር መማር ሲገባን፣ ብዙ መንፈሳዊ መጽሐፎች እያሉ፣ ብዙ መንፈሳዊ ነገሮች እያሉ ከጌታ እማንማር ከሆነ፣ መንፈሳዊ ትምህርቶች የጎደሉብን ከሆነ ወገኖቼ ተኝተናል፣ ተኝተናል። መቼም የተኛ ሰው እንደማይማር ሁሉ፣ የሚያንቀላፋ ሰው እንደማይማር ሁሉ፣ እኛም ደግሞ እንቅልፍ እንቅልፍ እያለን ከሆነ አንማርም። ሌላው አይጸልይም። የተኛ ያንቀላፋ ሰው አይጸልይም። ጌታ ኢየሱስ ጌቴሴማኒ ሄዶ ሲጸልይ ደቀ መዛሙርቱ ተኝተው ነበር ይላል። ስለዚህ ያንቀላፋ ሰው እንዴት ብሎ ይጸልያል? ስለዚህ ዛሬ የጸሎት ህይወታችንን እንመርምረው። ብዙ መጸለይ ህይወት ከሌለን ተኝተናል። መንፈሳዊ እንቅልፍ ውስጥ ነው ያለነው። የጌታ ያንቃን ወገኖቼ። አንዲት ሰዓት እንኳን ልትተጉ አልቻላችሁም አላችሁ። አንዲት ሰዓት አብራችሁኝ፣ ያውም እኮ መርጧቸው፣ ያዕቆብን፣ ጴጥሮስን፣ ዮሐንስን መርጧቸው ከደቀ መዛሙርቱ ሶስቱን ይዞ ሄዶ በጌቴሴማኒ ሶስቱም እንቅልፍ ከብዶባቸው ነበር ይላል። ሁለት የመጣ check አደረጋቸው፣ ለጥ ብለዋል። የተኛ ሰው የሚያንቀላፋ ሰው አይጸልይም። ዛሬ የጸሎት ህይወታችን ጥቂት ከሆነ ወይም ደግሞ የጸሎት ህይወትን ትተን ከሆነ ወገኖች እነግራችኋለሁ፣ deep የሆነ እንቅልፍ ውስጥ ነው ያለን። ጌታ ይቀስቅሰን። ከሰዎች ጋር fellowship አያደርግም እንዴ? የተኛ ሰው ምን አይነት fellowship ያደርጋል? ምናልባት ከብዙ ሰዎች ጋር በብዙ congregation ዛሬ ሳልም አደርኩ ብላችሁ ልትሉ ትችላላችሁ። ያንቀላፋ ሰው ከማንም ጋር communicate ማድረግ አይችልም። ምክንያቱም እንቅልፍ ውስጥ ነው። ስለዚህ fellowship የማናደርግ ከሆነ፣ ህብረት የማናደርግ ከሆነ፣ ከቅዱሳን ጋር ህብረት ከሌለን ወገኖች እንቅልፍ ውስጥ ነን። ጌታ ይቀስቅሰን። አንዳንዴ ከሰዎች ጋር ልንኖር እንችላለን፣ በሰዎች መሀል ልንኖር እንችላለን። መንፈሳዊ ቋንቋ የሌለበት፣ መንፈሳዊ communication የሌለበት፣ መንፈሳዊ ነገር የማያልፍበት፣ ለመንፈሳዊ ነገር ዝግ የሆነ ነገር ግን ከብዙ ሰዎች ጋር fellowship ልናደርግ እንችላለን። በመንፈሳዊ ነገር በወንድሞች ህብረት ውስጥ በረከትና ህይወት በታዘዘበት ውስጥ ብዙ ጊዜያችንን ማናሳልፍ ሰዎች ካለን እንቅልፋሞች ነን። ጌታ ይቀስቅሰን። አዎ፣ ከከሌ ጋር ከከሊት ጋር ዋልኩ አደርኩ ልንል እንችላለን። ምንም ችግር የለም። መቼም ከሰዎች መሀል ውጡ አላለንም ጌታ። በዓለም ሳሉ ጠብቃቸው እንጂ ገዳም ክተታቸው አላለም። ከዓለም አውጣቸው አልልህም አለ ጌታ ኢየሱስ የጸለየልን። ግን ብዙ መንፈሳዊ communication ከሌለ፣ መንፈሳዊ ህብረት ከሌለ እንቅልፍ ውስጥ ነን ያለ። ሌላው የሚያንቀላፋ ሰው፣ የተኛ ሰው አያይ አያይ። ምክንያቱም ምን ብሎ ያያል? አይኑም እኮ ነው፣ በስጋም አይኑ ተጨፍኗል። ህልም ሊያይ ይችላል። ነገር ግን አይኑ ማን አጠገቡ እንደቆመ፣ ማን አጠገቡ እንደተቀመጠ አያይም። ለምን? አይኑ ተጨፍኖ ተኝቷል። ወገኖቼ፣ ዛሬ መንፈሳዊ ነገሮች አይናችን ተከፍቶ ማናይ ከሆነ ካልዳንን blinded ሆነናል። ድነን ደግሞ ማናይ ከሆንም በእንቅልፍ ውስጥ ነው ያለን። እግዚአብሔር የአይኖቻችንን ሽፋሽፍት በማንቃት ይርዳን። አለበለዚያ ወገኖቼ እንቅልፍ ውስጥ ነው ያለነው። በአጠገባችን ምን እንኳን እየተደረገ፣ ጌታ ምን ነገር እያደረገ እንኳን አይገባን፣ አናይ። ደቀ መዛሙርቶቹ የኤማውስ መንገደኞች ጌታ አብሯቸው እየሄደ እያዩት አያዩትም፣ እየሰሙት አይሰሙም። አይገርማችሁም? ጌታ እኮ ነው የሚያናግራቸው። እየጠወለጋችሁ ስትሄዱ እርስ በርሳችሁ ምንድን ነው የምታወሩት እያላቸው መሀላቸው ቆሞ እያዩት አያዩ። ለምን? Deep እንቅልፍ ውስጥ ነው ያሉት፣ ከጌታ ርቀው። ወገኖቼ፣ እንቅልፍ ውስጥ ያለ ሰው አያይም። ዛሬ መንፈሳዊ ዓይኖቻችንን ከፍቶ እንድናይ ካስፈለገ ጌታ ሆይ ከእንቅልፍ ቀስቅሰኝ ልንል ይገባል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል ይላል። ሌላው አይሰሙም። የተኛ ሰው አይሰማም። አንዳንድ ጊዜ ከተኛን ወገኖቼ ብንጠራ እንኳን፣ አንዳንድ ሰው ቢጠሩት እንኳን አይሰማም። ከተኛ ቢጠሩት አጠገቡ ስንት ነገር እየተንኮሻኮሸ ጩኸት ሁሉ ሆኖ እንኳን አይሰማም። Deep እንቅልፍ ውስጥ ካለ። ወገኖቼ፣ ዛሬ ጌታ ቢጠራን እንሰማለን ወይ? ዛሬ የጌታን ድምፅ ለይተን እንሰማለን ወይ? በጎቼ ድምፄን ይሰማሉ ብሏል። ድምፁን እንለየዋለን ወይ? ብዙ እኮ ጫጫታ አለ በዙሪያችን፣ ብዙ ጩኸት አለ። መንፈሳዊ እንቅልፍ ግን ከተኛን የእረኛችንን ድምፅ መስማት እንኳን አንችልም። እግዚአብሔር ከእንቅልፍ ካልቀሰቀሰን በቀር የእንቅልፍ ውስጥ ያለ ሰው አይሰማም። በእርግጥ ጌታ ሊያሰማን ከፈለገ እንኳን ተኝተን አይደለም ሞተንም ያሰማናል። ለምን? ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት ነው ብሏልና ቃሉ። ግን ራሳችን ነቅተን ግን የጌታን ድምፅ ለመስማት፣ የጌታን ሀሳብ ለማወቅ ለሚመጣልን ድምፅ አስቀድመን መንቃት ያስፈልገናል ወገኖቼ። ሌላው የመጨረሻው እንቅልፍ ውስጥ ያለ ሰው ንጽህናውን አይጠብቅም። ምክንያቱም የተኛ ሰው እንዴት አድርጎ ነው ሻወር የሚወስደው? እንዴት ነው የሚተጣጠበው? እንዴት ነው ከእንቅልፍ ከተነሳ በኋላ ነው የአይናሩንም ቢሆን ፊቱንም ጥርሱንም ሁለ ነገሩን የሚጸዳዳው ወይም ደግሞ ንጽህናውን የሚጠብቀው ከነቃ በኋላ ነው። ዛሬ ወገኖቼ መንፈሳዊ ንጽህናችንን ማንጠብቅ ከሆነ፣ ማንቀደስ ከሆነ ተኝተናል። መንፈሳዊ ነገሮቻችን ለመንጻት ወይም ደግሞ ነፍሳችንን ለማንጻት፣ አእምሯችንን ለማንጻት፣ ስጋችንን፣ መንፈሳዊ ህይወታችንን በቅድስና ለመጠበቅ ከእንቅልፍ መንቃት አለብን። የተኛ ሰው መቆሸሹንም አያውቅም። በፊቱ ላይ እንኳን ብዙ ነገሮች እንኳን እድፍ ቢኖር አያውቅም። ከእንቅልፉ ካልነቃ ወይም ደግሞ ሰዎች ቀስቅሰው ካላሳዩት በቀር። ወገኖቼ ሌላም ነገር ጨምሩበት እናንተ። የተኛ ሰው፣ ያንቀላፋ ሰው ባህሪ የምድሩን ቢነግሯችሁ ካልገባችሁ የሰማዩን ብሏል ጌታ ኢየሱስ። ስለዚህ የምድሩን ምሳሌ እየወሰድን ዳግም ልደትን በስጋ መወለድ ምሳሌ ጌታ እንደሰጠው ሁሉ እንቅልፋምነታችንን በማየት እኔ በስጋ ባንቀላፋ ምንድን ነው በህይወቴ ላይ የሚሆነው የሚለውን አይተን ወደ መንፈሳዊ ብንለውጠው በቀላል መረዳት እንችላለን። ስለዚህ ጌታን የሚጠብቅ ሰው የነቃ ሰው መሆን አለበት። ስንነቃ ነው እነዚህ ሁሉ activity ዎች በህይወታችን መከሰት የሚጀምሩ። አለበለዚያ ግን ማውራት የለም፣ መስራት የለም፣ መራመድ የለም፣ መመገብ የለም፣ መማር የለም፣ መጸለይ የለም፣ fellowship የለም፣ ማየት የለም፣ መስማት የለም፣ ንጽህና መጠበቅ የለም፣ መቀደስ የለም ማለት። ሌላው የእንቅልፍ አይነቶችን እስቲ እኔ በመጽሐፍ ቅዱሳችን ብዙ የእንቅልፍ አይነቶች አሉ። አንደኛ ከእግዚአብሔር የሆነ እንቅልፍ አለ። በዘፍጥረት ምዕራፍ 2 ቁጥር 21 ላይ ብንመለከት እግዚአብሔርም አዳም አምላክ በአዳም ከባድ እንቅልፍ ጣለበት። ሔዋንን ለማምጣት፣ ሔዋንን ለመፍጠር እግዚአብሔር deep የሆነ sleep በአዳም ላይ አምጥቷል። ልክ ዛሬ ማደንዘዣ ወቅተው እኛን surgery እንደሚያደርጉ ሐኪሞች ሁሉ እግዚአብሔር ሔዋንን ለማምጣት አዳምን deep sleep ማምጣት ነበረበት። ስለዚህ ይሄ ከእግዚአብሔር የሆነ እንቅልፍ ነው። ሌላው አንድ ጊዜ ደግሞ አብርሃም በዘፍጥረት 15:11 እስከ 14 ስንመለከት አብርሃም መስዋዕትን ከሰዋ በኋላ ለእግዚአብሔር አሞራዎች በስጋው ላይ ወርደው ነበር እና አሞራዎችን ካባረረ በኋላ ፀሐይ በገባች ጊዜ ይላል አብርሃም ከባድ እንቅልፍ ጣለበት ይላል። በአብርሃም ከባድ እንቅልፍ ጣለበት። ማን? እግዚአብሔር። እነሆ ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው፣ ዘርህን ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎችህ አድርገው ለ400 ዓመታት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝቦች ላይ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ አለ። እግዚአብሔር የእስራኤልን ግብፅ ሀገር ሄዶ ምርኮኛ ሆኖ ማለትም ደግሞ በዛ በጌሴም ለ430 ዓመት እንደሚኖሩ አስቀድሞ ለአብርሃም የተናገረው deep የሆነ እንቅልፍ አምጥቶበታል። አዳም ላይ የመጣ deep የሆነ እንቅልፍ በአብርሃም ላይ deep የሆነ ይህ ከእግዚአብሔር የሚመጣ እንቅልፍ ነው። ሌላው ከእግዚአብሔር የሆነ እንቅልፍ በአንደኛ ሳሙኤል ምዕራፍ መጽሐፈ ሳሙኤል ቀዳማዊ ወይም በአንደኛ ሳሙኤል ምዕራፍ 26:12 ላይ ዳዊት በሳኦል ራስ አጠገብ የነበረውን ጦርና የውሃ መንቀል ወሰደ። ማንም ሳያይ ሳያውቅ ሄዱ። ከእግዚአብሔር ዘንድ ከባድ እንቅልፍ ወድቆባቸው ነበርና ሁሉ ተኝተው ነበር እንጂ የነቃ አልነበረም ይላል። ዳዊትን ሳኦል ያሳድደው እንደነበረ ታሪኩን ታውቃላችሁ። አንድ ጊዜ ግን deep sleep እግዚአብሔር አምጥቶባቸው በሳኦልና በወታደሮች ወይም በሱ ተከታዮች መሀል ከባድ እንቅልፍ ካመጣባቸው በኋላ ዳዊት ሄዶ የሳኦልን ጦር እንደወሰደውና ከዛ ለምን ታሳድደኛለህ እንዳለው ታሪኩን ማየት ትችላላችሁ። Anyway ዳዊት እዛ ድረስ መሄድ የቻለው ከእግዚአብሔር የሆነ deep sleep በሳኦል ላይና በጋሻ ጃግሬዎቹ ላይ ስለመጣ ነው። ወገኖቼ ከእግዚአብሔር የሆነ እግዚአብሔር ለዓላማው ከፈለገ deep sleep በማምጣት የሚሰራቸው ነገሮች አሉ። ሌላው ግን በሮሜ 8 11:8 ላይ እንዲህ ይላል፣ ሌሎችም ደነዘዙ፣ እንዲሁ ዓይኖቻቸው እያዩ ጆሮአቸው እንዳይሰሙ እግዚአብሔር የእንቅልፍ መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። በእስራኤል ላይ ድንዛዜ የሆነው እስራኤሎች የአሕዛብ ሙላት እስከሚሆን ድረስ አሁን ድንዛዜ እንቅልፍ ላይ ነው ያሉት። ምክንያቱም ድንዛዜ ሆኖባቸዋል፣ እንቅልፍ ላይ ነው። የእንቅልፍ መንፈስ ወርዶባቸው የእግዚአብሔር ቃል ምን ይላል? እግዚአብሔር የእንቅልፍ መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል ይላል። በትንቢተ ኢሳይያስ 29:10 ላይ እንዲህ ይላል፣ እግዚአብሔር የእንቅልፍ መንፈስ አፍስሶባቸዋል፣ ዓይኖቻችሁን ነቢያትንም ጨፍኖባቸዋል፣ ራሶቻችሁም ባለ ራእዮችን ሸፍኖባቸዋል ይላል። እግዚአብሔር ሲፈልግ የእንቅልፍ መንፈስ ማፍሰስ እንደሚችል ነው። ስለዚህ ከእግዚአብሔር የሆነ እንቅልፍ አለ። ስለ እንቅልፍ አይነቶች ነው የምነግራችሁ። ሌላው ከስንፍና የሚመጣ ደግሞ እንቅልፍ አለ። ከስንፍና ሰው ሰነፍ ሲሆን የሚያንቀላፋው አለ። ምሳሌ 20 ቁጥር 13 ላይ ድሃ እንዳትሆን እንቅልፍን አትውደድ፣ ዓይንህን ክፈት እንጀራም ትጠግባለህ ይላል። ድሃ እንዳትሆን እንቅልፍን አትውደድ ይላል። ይሄ በስንፍና የሚመጣ እንቅልፍ ነው። በምሳሌ 23:21 ላይ ሰካርና ሆዳም ይደኸያሉ፣ የእንቅልፍ ብዛት የተቦጫጨቀ ጨርቅ ያለብሳል ይላል። ሰካራም ሆዳም ይደኸያሉ ይላል። የእንቅልፍ ብዛት የተቦጫጨቀን ጨርቅ ያለብሳል። ስለዚህ ብዙ እንቅልፋሞች ከሆንን፣ ሰነፎች ከሆንን፣ ማንሰራ፣ ማንጥር፣ ማንተጋ ከሆንን የተቦጫጨቀ ልብስ እንደሚያለብስ ነው። ይሄ በስንፍና የሚመጣ እንቅልፍ ነው። ምሳሌ 6:4 ላይ ለዓይንህ እንቅልፍን ለሽፋሽፍቶችህ እንጉልቻን አትስጥ ይላል። ለዓይንህ እንቅልፍን አትስጥ፣ ለሽፋሽፍቶችህም እንጉልቻን፣ እንጉልቻ ምን እንደሆነ አላውቅም፣ አትስጥ ይላል። በአጭር ቃል ሰነፍ ሆነህ በማንቀላፋት ዘመንን አታሳልፍ ነው የሚለው። እዚሁ ምሳሌ 6 ከ9 እስከ 11 ላይ አንተ ታካች እስከ መቼ ትተኛለህ? ከእንቅልፍ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል። እንቅልፍ የምታበዛ ከሆነ፣ እጅህን እያጠፍክ ጥቂት ልተኛ እያልክ የምታንቀላፋ ከሆነ ድህነት፣ ችጋር እንደ ወንበዴ ይመጣብሃል ይላል። ይሄ በስንፍና ለሚመጣ እንቅልፍ ነው። እዚሁ ምሳሌ 19:15 ላይ ተግባርን መፍታት እንቅልፍን ታመጣለች፣ ታካችም ነፍስ ትራባለች ይላል። ተግባርን መፍታት፣ ታታሪ አለመሆን፣ አለመትጋት እንቅልፍን ታመጣለች፣ ታካችም ነፍስ ትራባለች ይላል። ይሄ እንግዲህ ከስንፍና የሚመጣ እንቅልፍ ነው። ቅድም ያሳየኋችሁ ከእግዚአብሔር የሚመጣ እንቅልፍ ነው። እግዚአብሔር ራሱ ለዓላማው የሚያመጣው እንቅልፍ ነው። ሌላው ከስራ ድካም ብዛት ደግሞ ሰዎች የሚያንቀላፉት አሉ። ሰርተው ደክመው ጤናማ የሆነ እንቅልፍ የሚያንቀላፉት አለ። መክብብ ላይ 5:12 ላይ እንደዚህ ይላል፣ እጅግ ወይም ጥቂት ቢበላ የሰራተኛው እንቅልፍ ጣፋጭ ነው፣ የባለጠጋ ጥጋብ ግን እንቅልፍን ይከለክለዋል ይላል። እጅግ ወይም ጥቂት ቢበላ የሰራተኛ እንቅልፍ ጣፋጭ ነው። ሰርቶ ደክሞ ለፍቶ ጥቂትም ይሁን ብዙም ቢበላ የሰራ ሰው የእሱ እንቅልፍ ጣፋጭ ነው ይላል። የባለጠጋው ጥጋቡ ግን እንቅልፍ ይከለክለዋል ይላል። ለዚህ ነው ዛሬ ብዙ ባለጸጎች እንቅልፍ የሌላቸው። ለዛሬ እንግዲህ እዚህ ላይ አቆማለሁ። በአጭሩ ግን ልናውቅ የሚገባው ዛሬ የጌታ ምጽአት እንዴት እንጠብቅ የሚለው 14ቱ point ኦች አሉ። በተለይ be watchful የነቃ በመሆን፣ be ready ዝግጁ መሆን፣ be thoughtful እንደ ባለአእምሮ ማሰብ፣ be faithful ታማኝ መሆን፣ be patient ታጋሽ መሆን፣ be holy ቅዱስ መሆን፣ abide in him ወይም live in Christ በእርሱ መኖር፣ keep ourself in love of God በእግዚአብሔር ፍቅር ራስን በመጠበቅ መኖር። ሌላው be wise, redeem the time ዘመኑን ጠቢብ ሆኖ በመዋጀት፣ be a man of prayer የጸሎት ሰው በመሆን፣ ሌላው haste the coming of Christ the Lord ማለት የጌታ ምጽአት በማጣደፍ፣ expect ወይም ደግሞ በመናፈቅ፣ longing ጌታን በመናፈቅ፣ 14ኛው be sober በመጠን በመኖር የጌታን ምጽአት እንዴት መጠበቅ እንዳለብን የእግዚአብሔር ቃል ያስተምረናል። ዛሬ ያየነው እንግዲህ be watchful የነቃ በመሆን፣ የነቃ የምንሆነው ጌታችሁ በምን ሰዓት እንዲመጣ አታውቁም እና እንግዲህ ንቁ ይላል። ቀኒቱን ሰዓቲቱን አታውቁም እንግዲህ ንቁ ይላል። እንግዲህ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ ይላል። የሚያንቀላፋ ሰው ባህሪው ምን እንደሆነ አይተናል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል ይላል። ስለዚህ አይሰራም፣ አይራመድም እያልን አይተናል። ሌላው የእንቅልፍ አይነቶች የሚለውን አይተናል። ከእግዚአብሔር የሆነ እንቅልፍ አለ፣ ከስንፍና የሚመጣ አለ፣ ከስራ ድካም የሚመጣ አለ። ወደ ጌታ ስንሄድ የምናንቀላፋው እንቅልፍ አለ። በመጠን ሌላው በመጠበቅ ብዛት የሚመጣ አለ። ሳምንት እናየዋለን ወይ 15 ቀን እናየዋለን። ከሀዘን የሚመጣ እንቅልፍ አለ። ከጌታ ክብር የተነሳ የሚመጣ እንቅልፍ አለ። ከእግዚአብሔር አጀንዳን ፈርጥጦ በመሄድ የሚመጣ እንቅልፍ አለ። ሰማያዊ ጥበብ ለሚሻ የሚሰጥ እንቅልፍ አለ። ሌላው በመቀደስ የሚመጣ እንቅልፍ አለ። ሌሎቹን እንግዲህ በሚቀጥሉት ጊዜያቶች እናያለን።